እግዚአብሔር መንፈስ እንደዚህ ብሎኛል። ዛሬ የሚነኩ ሰዎች አሉ አለኝ። የሚነኩ ሰዎች አሉ አለኝ ጌታ። አንደበታቸው በእሳት ቁጥር የሚነኩ ሰዎች አሉ። ይሄ ብቻ አይደለም። አንደበታችሁ በእሳት ቁጥር ሲነካ ከዚህ በኋላ በኢየሱስ ለአገልግሎት ትወጣላችሁ። እግዚአብሔር ያው ማንን ነው ማንን ልላክ ባለው ጊዜ እኔን ላከኝ ማለት ትጀምራላችሁ። እኔ አለሁልህ ማለት ትጀምራላችሁ። ለመሄድ የሚፈልግ ሰው አለ? የጽዮን ተጓዥ አለ? የሰማይ ዜጋ አለ? የእግዚአብሔር ልጅ አለ? አገሬ በሰማይ ነው የሚል አለ? አይዞ፣ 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 አይዞ። ሀገራችሁ በሰማይ ነው። ያው የሚታዩ የሚያምረው ቤትን ጥላችሁ አሁን ግን እስካላችሁ ድረስ አንደበታችሁ በእሳት ቁጥር ቢነካ ኢየሱስን ታገለግላላችሁ። ለትውልድ በኢየሱስ ወንጌልን ትገልጣላችሁ። በጨለማ መንግስታት ላይ ኢየሱስን ትሰብካላችሁ። በሟርተኞች መንደር ላይ ኢየሱስን ትገልጣላችሁ። ለዚህ ኢየሱስን ለመግለጥ፣ ኢየሱስን ለመስበክ ዛሬ አንድ ነገር መሆን አለባት። እናንተ ያው ልንገራችሁ፣ እስካሁን ጊዜ የተጓዛችሁ ጉዞ፣ እስካሁን ጊዜ ኢየሱስን ሳታዩ የተጓዛችሁ ጉዞ ሁሉም ይቆምና ከዚህ በኋላ አንድ ምዕራፍ ይሆናል። ኢየሱስን የምታዩበት ወደ ምዕራፍ ትገባላችሁ። አጠገብ ያለው ነካ አድርግና ከዛሬ ቀን ጀምሮ በል። አረ ንግግር ይቀየራል። አንደበት ይበል እስኪ በእሳት ይነካል። አንተ በገባበት ቦታ ሁሉ ለመፍትሄ ትፈለጋለህ። የእግዚአብሔር ክብር በአንተ ይገለጣል። በአንደበት ላይ በል እስኪ እግዚአብሔር ታላቅ ታምራት ያደርጋል። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ብዙዎቻችሁ አገልግሎት ያስጠላችሁ ሰዎች ምን እንደሆናችሁ ታውቃላችሁ? ኢየሱስን ስላላያችሁ። በቃ ለምን ይሄ ወንጌልን በጨለማ መንግስታት ላይ መግለጥ ያቃታችሁ፣ ኢየሱስን መስበክ ያቃታችሁ፣ በባጃጅ ውስጥ፣ በስራ ቦታ፣ በመስሪያ ቦታችሁ ላይ፣ በተለያየ ቦታችሁ ላይ፣ የምትሰሩበት ቦታ፣ የምትገቡ ቦታ፣ የምትበሉ ቦታ፣ የምትጠጡ ቦታ ኢየሱስን መግለጥ ያቃታችሁ ለምንድን ነው ታውቃላችሁ? ኢየሱስን ስላልተገለጠላችሁ ነው። ከዚህ በኋላ ኢየሱስ ይገለጣል፣ መስበክ ትጀምራላችሁ። አረ ጩኽና ይገለጥልኛል በል እስኪ። ኢየሱስን አያለሁ በል እስኪ። ሃሌሉያ። ማወቅና ማየት ይለያል። አንድ ሰው አሁን እንትና ሲባል ጠቅላይ ሚኒስትር እንትና ወይ የሆነ እንትናን ታውቃለህ ስል አዎ አውቃለሁ። ማወቅና ማየት፣ ማየት ማለት አንድ ሰው ማየት ነው። እግሩ እንዴት እንደሆነ፣ እጁ እንዴት እንደሆነ። አሁን አንተ ካላየክ፣ አሁን እኔም አላየክም። እሺ፣ እዚህ ጋር አራት እጅ ነው ያለኝ፣ አንዱ እጅ ተቆርጧል። ነቢይ ፍቅሩን ታውቃለህ? አዎ አውቃለሁ። ምን አይነት ሰው ነው? እሱማ እንደዚህ እንደዚህ የሆነ እንደዚህ አይቻለሁ እኮ፣ ግን አውቃለሁ የምትለው ነገር ማለት ነው። ያየው ነገር፣ የምታውቀው ነገር ማለት ነው። ለዚህ የምታውቀው ነገር ዛሬ እንደዚህ ማየት ብቻ አይደለም፣ ይኸው ማወቅ ብቻ አይደለም፣ ኢየሱስን ማየት ይሆንላችኋል። ዛሬ ማየት ይሆንላችኋል። ዛሬ ማየት ይሆንላችኋል። በእርግጥ ብዙዎቻችሁ ታውቃላችሁ። አሁን ግን ከዛሬ ቀን ጀምሮ ኢየሱስን ማየት ትጀምራላችሁ። ኢየሱስን ማየት ይሆንላችኋል። ከእኔ ጋር አያለሁ የሚል የለም። አያለሁ የሚል የለም። ኢየሱስን ማየት ትፈልጋላችሁ? ኢየሱስን ማየት ትፈልጋላችሁ? ዛሬ እንዲህ ልበላችሁ፣ በጌታ በኢየሱስ አይኖቻችሁ ይከፈታል። አንደበታችሁ በእሳት ቁጥር ይነካል። ከዛሬ ቀን ጀምሮ ኢየሱስን ማየት ይሆንላችኋል። ማወቅ ብቻ ሳይሆን በኢየሱስ ማየት ይሆንላችኋል። ማወቅ ብቻ ሳይሆን ማየት ይሆንላችኋል። በአገልግሎታችሁ ላይ ኢየሱስን ታያላችሁ። እያልኩ ያለው አንድ ባለስልጣን ታያለህ እያልኩ አይደለም። እንትናን ታያለህ፣ እኔን ታየኛለህ እያልኩ አይደለም። ኢየሱስን ታያለህ። የተሰቀለልህ ታያለህ። ለአንተ የሞተልህ ታያለህ። Waasada amen giikkii? ኢየሱስን በል እስኪ ወደሚታይ ምዕራፍ ተሻግራል። ከዛሬ ቀን ጀምሮ ኢየሱስን ታያለህ። ልንገራችሁ፣ ኢየሱስን ያየ ሰው ማለት ነው ለማገልገል አይታገልም። ማንን ያየ ሰው? ኢየሱስን ያየ ሰው። ዛሬ አንዳንዶቻችሁ ኢየሱስን ታያላችሁ፣ በኢየሱስ ወንጌልን ይዛችሁ ትሮጣላችሁ። ኢየሱስን ማንን ልላክ ባለው ጊዜ እኔን ላክ ማለት ትጀምራላችሁ።
አልመጣም። አገልግሎታችሁ የምታዩ ሰዎች አላችሁ። እስካሁን ጊዜ አለቅኛው ያሰለቸባችሁ ምዕራፍ፣ የደከመባችሁ ምዕራፍ፣ እስካሁን ጊዜ የቆያችሁ ምዕራፍ ኢየሱስን ሳታዩ የተጓዙባችሁ ጉዞ ሊሆን ይችላል። እያገለገላችሁ የድካም ጉዞ፣ እየዘመራችሁ የድካም ጉዞ፣ እየነገዳችሁ የድካም ጉዞ፣ እየጮኻችሁ የድካም ጉዞ ሊሆን ይችላል። ከዛሬ ቀን ጀምሮ ኢየሱስን ታያላችሁ። ተስፋ መቁረጥ አይሆንባችሁ። ኢየሱስን ታያላችሁ። በኢየሱስ ማገልገል ትጀምራላችሁ። ኢየሱስን ታያላችሁ። አንደበታችሁ በእሳት ጉዳይ ትነካል። ኢየሱስን ታያላችሁ። ለትውልድ መፍትሄ ትሆናላችሁ። አሜን ነው ወይ? ለዚህ ኢየሱስ ክርስቶስን ማለት ሳይ በፊት ሳኦል በጣም አሳዳጅ ነበር። ኢየሱስ ክርስቶስ በመንገድ ላይ በተገለጠው ጊዜ ለምን ታሳድደኛለህ? ሳኦል ሳኦል ለምን ታሳድደኛለህ? እንዴ እኔማ አንተን መቼ አሳደድኩ? No፣ አንተ የምታሳደው እኮ እነዚህ የኔ ባሪያዎች ናቸው። እነሱ ስታሳድድ እኔ አምላክን አሳደድክ። ለዚህ አይን ቤት አይኖቹ ምን ሆኑ? ታወሩት፣ ማየት አቃተው። ለዚህ ያው ልንገራችሁ፣ ኢየሱስን ባየው ጊዜ አንድ ነገር ይሆናል። እስካሁን ጊዜ ሳኦልን አይኑ የታወረው መታወር ሳይሆን የመንፈሳዊ አይኑ ለመከፈት ነው። ዛሬ አንዳንድ ነገር ልንገራችሁ፣ በኢየሱስ እስካሁን ጊዜ የተጓዛችሁ ሰዎች እግዚአብሔር ከዛሬ ቀን ጀምሮ ወደ አዲስ ምዕራፍ ውስጥ ያስገባቸዋል። በኢየሱስ ወደ አዲስ dimension ውስጥ ትገባላችሁ። ወደ አዲስ ጸጋ ውስጥ ትገባላችሁ። ወደ አዲስ ኃይል ውስጥ ትገባላችሁ። ወደ አዲስ ክብር ውስጥ ትገባላችሁ። ወደ አዲስ መገለጥ ውስጥ ትገባላችሁ። ወደ አዲስ በኢየሱስ ጉዞ ውስጥ ትገባላችሁ። በኢየሱስ ስም እግዚአብሔርን ሳታዩ የተጓዛችሁ ጉዞ ይቆማል። ከዛሬ ቀን ጀምሮ ኢየሱስን ማየት ይሁንላችሁ። ኢየሱስን ማየት ትጀምራላችሁ። ኢየሱስን ማየት ትጀምራላችሁ። ኢየሱስን ማየት ትጀምራላችሁ። አሜን ነው ወይ? እሺ፣ እግዚአብሔር ሴት እስኪ አንብብ።
በጌታ በኢየሱስ ስም አነባ።
ዛሬ ቀን ጀምሮ በኢየሱስም ያው ነገራችሁ አንድ ቤታችሁ በእሳት ይነካል። እግዚአብሔርን ያላያችሁ መንገድ ጉዞ ይቆማል። ኢየሱስን ማየት ትጀምራላችሁ። በአገልግሎታችሁ ላይ ኢየሱስ ይገለጣል። በኑሯችሁ ላይ ኢየሱስ ይገለጣል። በሕይወታችሁ ላይ ኢየሱስ ይገለጣል። ከዚህ በኋላ የሚያደክማችሁ የሚያሰለቻችሁ የትኛውን ጉዞ አትጓዙም። ደስ እያላችሁ ማገልገል ትጀምራላችሁ። ኧረ ጩኹና አሜን በሉ በኢየሱስ ስም።
ትንቢተ ኢሳይያስ
መጽሐፍ ቅዱስ ያዛችሁ፣ መጽሐፍ ቅዱስ ያዛችሁ ማንበብ ትችላላችሁ።
ምዕራፍ 6 ቁጥር 1።
ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ እስኪ አንብቢ ዘበስት።
ንጉሥ ዖዝያን በሞተበት ዓመት።
ማን በሞተበት ዓመት?
ንጉሥ ዖዝያን።
ንጉሥ ዖዝያ። ዛሬ እንዲህ ሊበላችሁ እሺ፣ በጌታ በኢየሱስ ስም የተኛው በፊታችሁ ላይ ያለው ከልካይ መናፍስት ዛሬ ይመታል። ጉዟችሁ ከዚህ በኋላ ይቀየራል። የዖዝያ መንፈስ ከፊታችሁ ላይ ይመታል። በኢየሱስ ስም ይመታል። በአገልግሎታችሁ ፊት፣ በኢየሱስ በነገራችሁ ፊት ኢየሱስን እንዳታዩ የሰወረባችሁ፣ የጋረደባችሁ፣ የሚያስጨንቃችሁ የተኛው ኃይል ዛሬ ይመታል። ዛሬ በኢየሱስም ይመታል። እሺ።
እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት።
ይህ የሚለው ኢሳያስ ነው። ኢሳያስ ለብዙ ምዕራፍ ውስጥ ኢየሱስን ሳይ አገልግሏል፣ ሲያገለግል ነበረ። ግን ንጉሥ ዖዝያ በሞተ ጊዜ ማንም አይጀመረ፣ ማንም አይጀመረ።
እግዚአብሔር።
እግዚአብሔርን ቀጥታ ማየት ጀመረ። በጣም ይህ ሰው ማለት ታላላቅ ነቢያቶች መካከል አንደኛው ነው። አሉ ከሚባሉ ታላላቅ ነቢያቶች አራት ነቢያቶች አሉ። ከአራት ነቢያቶች መካከል ላይ አንደኛው ነቢይ ነው። ለዚህ ይሄ ሰው ማለት ሲያገለግል ብዙ ዓመታትን አገልግሏል። ምዕራፍ 1 አገልግሏል፣ ምዕራፍ 2 ሁለት፣ ምዕራፍ 3፣ ምዕራፍ 4 ሁለት፣ ምዕራፍ 5 ላይ አሁን የመጣበት ምዕራፍ ወደ 6 ላይ ነው። ንጉሥ ዖዝያ በሞተበት ጊዜ ማንም አይቻልም። ዛሬ እንድልበላችሁ እግዚአብሔርን እንዳታዩ የጋረደው የሰወረው ዛሬ በኢየሱስ ከፊታችሁ ላይ ይመታል። ዛሬ በኢየሱስ ይመታል። ዛሬ በኢየሱስ ይመታል። ዛሬ በኢየሱስ ይመታል።
የልብሱም ዘርፍ መቅደሱን ሞልቶት ነበር።
የልብሱን ዘርፍ መቅደሱ ምን ሆኖ ነው? ይህ ሰው በምድር ነው ያለው፣ በሰማይ ያለው ግን ኢየሱስም እያየ ነው። አንድ መገለጥ በዚህ ጋር ልንገር። ይሄ ሰው እኮ ሲናገር ማለት ነው፣ ይሄ ኢሳያስ የሚባል ነቢይ ይሄ ስለ ኢየሱስ ሲተረክ ማለት ነው፣ እንደናንተና እንደኔ ስለ ኢየሱስ እንኳን ማለት ነው እኛ በጣም ገር ማለት ነው ኢየሱስ ክርስቶስ ስለ እኛ ከሞት እንደተነሳ ትንሣኤው።
አይደለም? አላመናችሁም እንዴ? በድንግል ማርያም እንደተወለደ አላመናችሁም እንዴ? እንደ ሞተ አላመናችሁም? ከሞትን ደግሞ ትንሣኤ አድርጎ እንደተነሳ አታምኑ? ይሄ ኢሳያስ ግን ሲተነብይ ኢየሱስ ክርስቶስ አልሞተም፣ ወደዚህ ምድር አልመጣም፣ በድንግል ማርያም ሆድ ውስጥ አልጸነሰችም። ከዚህ በኋላ ነው ኢሳያስ ግን የሚተነብየው፣ ገና የሚመጣው ስለ መሲህ ነው የሚናገረው። በዙፋኑ ላይ ግን ተቀምጦ፣ ከፍ ያለው ዙፋን ላይ ምን ሆኖ አየው? ተቀምጦ አየው። የልብሱን ጫፍ ምን ሆኖ ነበረ? መቅደሱን ሞልቶት ነበረ። ዛሬ እንዲህ ልበላችሁ፣ በጌታ በኢየሱስም ኢየሱስን ማየት ይሆንላችኋል። አረ ሰው አታይም፣ ኢየሱስን ታያለህ። ችግርን መከራን አታይም፣ ኢየሱስን ታያለሽ። ዛሬ በኢየሱስ ኢየሱስን ታያላችሁ። ለዚህ ይሄ ከታላቅ ነቢያቶች መካከል በጣም ግን ኢሳያስ ከአራት ነቢያቶች መካከል አንደኛው። ለዚህ ሕዝቅኤል አለ፣ ኤርሚያስ አለ፣ ዳንኤል አለ ከአንበሳ ጉድጓድ። ከነዚህ ከአራት ነቢያቶች መካከል አንደኛው ነቢይ ነው። ስለ ኢየሱስ ክርስቶስ፣ ስለ መሲህ የተነበየው እሱ ነው። ከዚህ በኋላ ነው ድንግልን ትጸንሳለች፣ ወንድ ልጅን ትወልዳለች ያለው ኢሳያስ ነው። ይሄ ከዚህ በኋላ ነው። ይኸው በሰማይ የተቀመጠው ኢየሱስን ካየ በኋላ ወደዚህ ምድር እንደሚመጣ የተነበየው ነቢይ ይሄ ነው። ዛሬ እንዲህ ልበላችሁ፣ አንደበታችሁ ይከፈታል፣ አይኖቻችሁ ይከፈታል። ስለ ኢየሱስ፣ ያው ኢየሱስን ታያላችሁ፣ ስለ ኢየሱስ መናገር ትጀምራላችሁ። ኢየሱስን ታያላችሁ፣ ስለ ኢየሱስ መስበክ ትጀምራላችሁ።
ሱራፌልም ከእርሱ በላይ ቆመው ነበር።
ሱራፌልን የእግዚአብሔር መልአክ ማለት ነው። ሱራፌልን በእርሱ በኩል ምን ሆኖ ነበር? ቆሞ ነበረ። እሱ ቁጭ ብሎ እኮ ነው በሰማይ ነው፣ ገና ያልመጣ መሲህ ናማሳቆቶ ቆራስ። ዛሬ ችግርን አይደለም፣ በዚህ ጨውና በርበሬው አታይም። በኢየሱስም ችግር መከራ አታይም። የምድሪቷ ውጣ ውርድ አታይም። በኢየሱስ ወሬ አመት አትሰማም። ኢየሱስን እያየህ በኢየሱስ ወንጌልን ትሰብካለህ።
አሜን።
አጠገቤ ነው ነካ አድርግና ከኖርክ ለዚህ ኑር በል እስኪ። ለዚህ ካልሆንክ በል እስኪ። ለዚህ ካልኖርክ ምን ዋጋ የለም በል እስኪ። አሜን አትልም ወይ? ዛሬ ብዙ የእግዚአብሔር ልጆች አሉ። አይኖቻችሁ ይከፈታል። ኢየሱስን ታያላችሁ፣ ትሰብካላችሁ። ኢየሱስን ታያላችሁ፣ ወንጌልን ትገልጣላችሁ። ኢየሱስን ታያላችሁ፣ ለትውልድ መፍትሄ ትሆናላችሁ። ኧረ እኔ ነው የሚል ሰው አሜን አትልም በኢየሱስ ስም?
ለእያንዳንዱም ስድስት ክንፍ ነበረው።
ስለ መላእክት ነው የምናገረው። እያንዳንዶቻቸው ምን ነበረ? ስድስት ክንፍ ነበረ። ዋዳኮስ ፕሮሻካ በኢየሱስ ስም ዛሬ የእናንተ ብቻ አይደለም፣ እንዲሁ ለማየት በኢየሱስ የኔ ጭምር ዛሬ በኢየሱስ ይከፈታል። ዛሬ በኢየሱስ ይከፈታል። እስኪ አይኖቻችሁን ላይ ያዙ። በጌታ በኢየሱስ ስም ከዛሬ ቀን ጀምሮ በኢየሱስ ኢየሱስን እንድታዩ ዘንድ፣ በአብ ቀኝ የተቀመጠው ኢየሱስን እንድታዩ ዘንድ፣ ስለ እሱ እንድተርኩ ዘንድ፣ ስለ እሱ እንድታወሩ ዘንድ በኢየሱስ አይኖቻችሁ የተከፈተ ይሁን። በኢየሱስ ክርስቶስም የተከፈተ ይሁን። በኢየሱስ ክርስቶስም የተከፈተ ይሁን። በኢየሱስ ክርስቶስም የተከፈተ ይሁን። ማሰከታ ይህ ነቢይ እኮ ኢሳያስ፣ ይህ ነቢይ ሲተነብይ ማለት ነው። ኢሳያስ እንኳን ማለት ነው የብሉይ ኪዳን ነቢይ ነው። አንተ እኮ የአዲስ ኪዳን ልጅ ነህ።
አሜን።
ኢየሱስ ከአብ ቀኝ መጥቶ ስለ አንተ ይሞትልህ፣ በጎልጎታ ላይ በቀራንዮ ላይ ደሙን ያፈሰሰልህ፣ ሞትን ድል አድርጎ በአብ ቀኝ ስለ አንተ ጠበቃ ይሆንልህ። ዛሬ በኢየሱስም በእንደ ኢሳያስ ሳይሆን ያንተ ዓይን በልዩነት ይከፈትልሃል። ይህ ኢሳያስ ያየው በአብ ያው ነገር ኢሳያስ ይሄን የተረከለት ለኢየሱስ ያወራለት ያው ነገራችሁ በብሉይ ኪዳን ነው፣ በአዲስ ኪዳን አይደለም። ይሄ የብሉይ ኪዳን ነቢይ ነው። እኔ እናንተ ደግሞ የአዲስ ኪዳን ሰዎች ነን። አሜን አትልም ወይ? ኢየሱስ ክርስቶስ ከአብ ቀኝ መጥቶ በዚህ ምድር ላይ በጎልጎታ ላይ መስዋዕትን ከፍሎ የደም ላብ እስከሚያልቅ ድረስ ቀራንዮ ላይ መስዋዕትን ከፍሎ ደሙን አፍስሶ ሞትን ድል አድርጎ በአብ ቀኝ አድርገ እሱ ብቻ አይደለም፣ እኔ ካደረጉ በላይ እናንተ ታደርጋላችሁ ብሎ ትንቢት የተነገረልህ፣ መንፈስ ቅዱስ በአንተ ውስጥ ያሳደርልህ አንተ አዲስ ኪዳን ልጅ ነህ። ዛሬ አይኖች በኢየሱስ ይከፈታል። ዛሬ አይን በኢየሱስ ይከፈታል። ዛሬ የኔ አይን ይከፈታል የሚል የለም። ኢየሱስን አያለሁ የሚል ሰው የለም። የሚል ሰው አለ? ዛሬ ከዛሬ ቀን ጀምሮ በኢየሱስ አይኖች ይከፈታሉ። እሺ የእግዚአብሔር ሴት።
በሁለት ክንፉ ፊቱን ይሸፍን ነበር።
በሁለት ክንፍ ፊቱ ምን ሆነ ነበረ? ይሸፍን ነበረ።
በሁለት ክንፉ እግሮቹን ይሸፍን ነበር።
በሁለት ክንፉ ደግሞ እግሮቹ ይሸፍኑ ነበር።
በሁለት ክንፉ ደግሞ ይበር ነበር።
እሺ።
አታውራ በለስ፣ የሰማይ መልአክ በለስ፣ ስለ ኢየሱስ በለስ ያወራል፣ ያወራል። አንተም በለስ ስለ ኢየሱስ ከዛሬ ቀን ጀምሮ መናገር ትጀምራለህ፣ መስበክ ትጀምራለህ። ዛሬ አንደበትህ በእሳት ይነካል፣ አይኖች ይከፈታሉ። ኢየሱስን ታያለህ፣ ኢየሱስን ትመለከታለህ። ዛሬ በኢየሱስም አንደበታችሁ ይከፈት፣ በኢየሱስም አይኖቻችሁ ይከፈት። ኢየሱስን በኢየሱስ ማየት ይሁንላችሁ። እሺ።
የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ።
የመድረኩ ምን ሆነ? ተናወጠ። ለእሱ ክብር ከሚያቀርቡት የተነሳ የእግዚአብሔር መላእክቶች ናቸው እነዚህ። ለዚህ ከዚህ የተነሳ ቤቱ ምን ሆነ? ተናወጠ። ዛሬ እኔና አንተ በስንት እግዚአብሔር ምን ያክል ነው ደስተኛ የሚሆነው? በእኔና በአንተ አገልግሎት፣ በእኔና በአንተ ጩኸት ዛሬ እንደዚህ ይሆናል። በጌታ በኢየሱስ አንደበት ይነካል። ከዚህ በኋላ እግዚአብሔር በአንተ ነገር ዛሬ ኢየሱስን ታያለህ። የማይሰለች ጉዞ ትጀምራለህ። የማይሰለች በኢየሱስ አገልግሎት ትጀምራለህ። ከዚህ በኋላ በኢየሱስ ነገር አይሰለችም። ኢየሱስን ማየት ይሆንልሃል። እሺ።
ቤቱንም ጢስ ሞላበት።
እሺ።
እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ።
ይህ ሰው እግዚአብሔርን አይቶ አያውቅም ነበር። እሱ የሚኖረው በምድር ነው። እሱ ደግሞ ያየው ከማም ኢየሱስ ክርስቶስን በአብ ቀኝ ተቀምጦ ነው ያየው። በሰማይ ነው ያለው፣ በምድር አይደለ ያየው። ለዚህ ወይኔ እኔ አንደበቶቼ የረከሰልህ፣ በበደለኞች በኃጢአተኞች ሰዎች መካከል ላይ ያለው እኔ እንዴት አንተ ተገለጥክ? እኔ ጠፍቻለሁ፣ ወየው እያለ ስለ ራሱ መጮህ ጀመረ። ዛሬ እንዲህ ልበል፣ በጌታ በኢየሱስም እግዚአብሔር ዛሬ በእናንተ ላይ ልዩነትን ያደርግባቸዋል። ኢሳያስን አሁን ልዩነት ሊያደርግበት ነው። እሺ።
ከሱራፌልም አንዱ እየበረረ ወደ እኔ መጣ።
ከሱራፌልም አንዱ እየበረረ ወደ ማን መጣ? ወደ እኔ፣ ወደ ኢሳያስ መጣ። በሉ እስኪ። ዛሬ ወደ ኢሳያስ የመጣው መልአክ ወደ አንተ ዛሬ ይመጣል። ዛሬ አንደበት በእሳት ይነካል። ከዚህ በኋላ ንግግር ይቀየራል። በኢየሱስ ጸሎቱ ይቀየራል። ሩጫው ይቀየራል። እሺ፣ ወደ እኔ መጣ።
በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ።
በእጁ ከመሠዊያ የወሰደው ምን ነበረ? ፊም ነበረ። የማንም አፍ ለመቀየር ነው ፊሙ የሚያመጣው? የኢሳያስ አፍ። እሺ።
አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ።
አረ ዛሬ አንደበታችሁ ዛሬ በኢየሱስ በእሳት ይነካል።
አሜን።
ከዚህ በኋላ በደላችሁ በኢየሱስ ይሰረይላችኋል። ኃጢአታችሁ በኢየሱስ ይቅር ይባልላችኋል። ከዚህ ሰዓት ጀምሮ ንግግራችሁ ይቀየራል። አገልግሎታችሁ ይቀየራል። ሩጫችሁ ይቀየራል። አንደበታችሁ በእሳት ጉጠት በኢየሱስ ይነካል። ኢሳያስ ቅድምን ኢየሱስ ክርስቶስን በማየት የተነሳ ሲንቀጠቀጥ ነበረ፣ ሲፈራ ነበረ። አንደበቶች የረከሰ በኃጢአተኞች ሰዎች መካከል ያለው ወየው እኔ ጠፋሁ ሲባል የእግዚአብሔር መልአክ እየበረረ መጣ። ከመሠዊያው ምን አደረገ? እሳቱን ምን አደረገ? ወሰደው። እሳቱን ምን አደረገ? አፉን ዳሰሰው። ኢየሱስ ጌታ ነው። ዛሬ አንደበታችሁ በኢየሱስ በክብር እሳት ይነካል። በመንፈስ ቅዱስ እሳት ይነካል። በመንፈስ ቅዱስ እሳት ይነካል። በመንፈስ ቅዱስ እሳት ይነካል። እሺ።
የጌታንም ድምፅ ማንን እልካለሁ? ማንንስ ይሄድልኛል ሲል ሰማሁት።
ወይኔ ኢሳያስ ለካ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 5 ድረስ የእግዚአብሔር ድምፅ ሰምቶ አያውቅም። አገልጋይ እኮ ነው፣ ያገለግላል፣ ግን ድምፁን ሰምቶ አያውቅም። አሁን በአንድ ቤት አንደበቱ በእሳት ጉጠት ከተነካ በኋላ የእግዚአብሔር ድምፅ መስማት ጀመረ። አሁንም ማንም ልላክ፣ አሁንም ማን ይታዘዝልኛል ስለ ኢሳያስ እንደዚህ አለ፣ ከዚህ በኋላ እኔ ላንተ እታዘዝልሃለሁ፣ እኔ ላንተ እሄድልሃለሁ።
አሜን። እኔም እነሆ እኔን ላከኝ አልኩ።
ዛሬ የሚላኩ ሰዎች አሉ። ከባድ እጆቻችሁ ትሰማለህ። ከዚህ በኋላ በኢየሱስ ትሄዳለህ። አንደበት በኢየሱስ በእሳት ቁጥር ይነካል። የእግዚአብሔር ክብር በአንተ ላይ ይወድቅብሃል። የእግዚአብሔር ኃይል በአንቺ ላይ ይወድቅብሻል።
እስካሁን ጊዜ የተጓዛችሁ ጉዞ የሰለቸባችሁ ሰዎች አላችሁ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 የሰለቻችሁ ሰዎች አላችሁ። ዛሬ በኢየሱስ ወደ ምዕራፍ 6 ትገባላችሁ። ዛሬ በኢየሱስ ወደ ምዕራፍ 6 ትገባላችሁ። ኢየሱስን በኢየሱስ ማየት ትጀምራላችሁ። ኢየሱስን መመልከት ትጀምራላችሁ። ለኢየሱስ ከዚህ በኋላ ትታዘዛላችሁ። አንደበታችሁ በእሳት ጉጠት ይነካል። አንደበታችሁ በእሳት ይነካል።